ይገርምሻል፣ አይኗን ገልጣ ማየት አልመሰለኝም ነበር።
የትዳር አጋር እንዲህ ሲሆን ደስ ይላል አይመስልሽም?
በእናትሽ የኔ እመቤት፣ እኔ ስለ ፍቅር ሲወራ ሰውነቴን ሁሉ ይኮሰኩሰኛል።
የእናንተ ፍቅር እኮ ማስታወሻ ፎቶ ከመስጠት አያልፍም። እናንተ ፍቅራችሁን ሰጥታችሁ ልባችንን ይዛችሁ ትሄዳላችሁ።
ምንድን ነው ዓይንሽ እንደዚህ ያሳበጠ?
የሆነ ቀን ቤት ስገባ የበር ጠርዝ መታኝ።
አንቺ ለምን እሷ ጋር ሄድሽ?
ለምን ሄድሽ?
ማለቴ
ላያት ነው፣ ልጠይቃት።
ቢሆንም ጥሩ ጊዜ አልመረጥሽ።
ሞኬ፣ በደንብ ተንከባከባት። ሚስት ማለት ህይወት ናት።
መጽሐፌ መልሽልኝ።
አባቴ ስታመጣ መጽሐፍ ይሰጣል።
በኋላ ግን ይቆጭሻል።
ምን ልትሆን?
ይሄንን አቤል የሚባል የሰው ከንቱ አግኝተሽው ታውቂያለሽ?
እስኪ እሱን ተውና ዝም ብለህ ብላ።
እንዳታገኝ፣ አይጠቅምሽም። እሱ ለምንም ለማንም የማይሆን ሰው።
እስቲ ሳትዋሽ ንገረኝ፣ እውነት ግን ይቺ ሉሊት የሚሏት ሴት ከልብ ወጥታለች?
አዎ።
ካልወጣች ግን ከባድ ነው።
መጥቼ እንዳልወስድሽ የተፈለገበት ምክንያት እኔና አንቺ ብቻ በምናውቀው ጉዳይ ይመስለኛል። ልክ ነኝ?
መግባት እችላለሁ?
ምን ቀረህ?
እንነጋገር።
ልታናግረኝ ነው ወይስ ልትጨርሰኝ የመጣኸው?
እዚህ ደረጃ እንደርሳለን ብዬ አላሰብኩም ነበር። በዚህ ምሽት ቤትሽ ድረስ የመጣሁት በሆነው ነገር ስለተጸጸትኩ ይቅርታ ልጠይቅሽ ነው።
አስፈላጊ አልነበረም። ቢጸጽትህም ባይጸጽትህም የልብህን ሀሳብ ፈጽመሃል።
ሰው የመደብደብ ሀሳብ በውስጤ ኖሮ አያውቅም ሙና።
ነበር። እመነኝ፣ በልቤ የነበረውን ሀሳብ ነው በእኔ ላይ እውን ያደረግከው።
ለነገሩ አሁን ካለሽበት ሁኔታ አንጻር እምልሽን እንድታደርጊ ተጽዕኖ ማድረግ አልችልም።
እኔ እናንተ አንድ የጋራ እውነት አለን። ሁልጊዜም እንደምትለኝ ለቤተሰብና ለትዳር ስጋት ነኝ አይደል?
አዎ ነሽ። ሁል ጊዜ በአንቺ የተነሳ የተረጋጋ እንቅልፍ እንኳ ተኝቼ አላውቅም።
አየህ መኮንን፣ ስለ እኔ እንደዚህ አይነቱን ከአለት የጸና አመለካከት ይዘህ ነው እንግዲህ ቤቴ ድረስ ይቅርታ ለመጠየቅ የመጣኸው።
የዛ ዕለት ባረግሽው ነገር ራሴን መቆጣጠር አቅቶኝ ነው የመታሁሽ። እንደዚህ ግን የጎዳሁሽ አልመሰለኝም ነበር። ለዚህ ደግሞ ይቅርታ መጠየቄ አግባቡ ለምን?
አያስፈልግም። ለአንተ የሚሰጥ ይቅርታ የለኝም።
ሉሊት፣ ይህን ነገር ከነገርሽኝ ጊዜ አንስቶ ፊቴን ማየት እየከበደሽ ነው። እኔን ማግኘት አትፈልጊም። እውነቱ ይሄ ነው አይደል?
አዎ፣ ምክንያቱም ከነገርኩ በኋላ በትዝብትና በጥላቻ ነው እያየኸኝ ያለው። እንድታግዘኝ እንድትረዳኝ የነገርኩ ህመሜ ሊነገር የማይገባው አንዳች ተአምር ስለሆነብህ ጠልተኸኛል።
አንቺ በዛ መንገድ ተረዳሽው እንጂ እኔ አልጠላሁሽ።
እኔ ግን የገባኝ እንደዛ ነው።
ከገባሽ ነገር ይልቅ የምነግርሽ አይሻልም?
እሺ፣ ምን ልትነግረኝ ትችላለህ? በተቀመጥኩበት እኮ ነው ትተኸኝ የሄድከው።
የነገርሽኝ ነገር ዱብዳ ነው ሉሊት። በህልሜ እንኳ ይሆናል ብዬ የማላስበውን ነገር የማላልመውን ነገር ስትነግሪኝ የምልሽ ነገር አጣው።
እና ጥለኸኝ መሄድ መፍትሄ ነበር?
እሺ፣ መሆን ካልነበረበት ይቅርታ።
ተካ፣ የቤታችን አንድ አካል ነው። ሞኬም ካንተ ውጭ የሚቀርበው ማንም ሰው የለውም። ለባሌ የቅርብ ሰው ይሄን የውስጥ ሚስጥሬን አውጥቼ መንገር ምን ማለት እንደሆነ ይገባል?
ይገባኛል ሉሊት። ለምን ወደ ኋላ እንመለሳለን? የነገርሽኝ ነገር እኮ የምስራች አይደለም።
አውቃለሁ፣ የምስራች አይደለም የነገርኩ። እንደዚህ እያልክ ልቤን አታድማ።
ልብሽን ቢያደማውም እውነቱ ግን ይሄው ነው። ቢያንስ ከነገርሽኝ ነገር ጋር እስክተዋወቅ ድረስ ጊዜ ያስፈልገኝ ነበር።
አሁንስ ከነገርኩ ነገር ጋር ተዋውቀሃል?
ማንም እኔን በጠባጫሪነት አያውቀኝም። እኔና አንቺ እዚህ ደረጃ የደረስነው በቤተሰቤ ምክንያት ነው። አሁንም እነግርሻለሁ፣ በቤተሰቤ ጉዳይ ምንም አይነት ድርድር አላውቅም።
ሙና ቤተሰብ ምን አደረገችብን?
ለቀባሪው አረዱት አይሆንብኝም።
ብዙ ዓመት አቁስለኛል። በተመቸ አጋጣሚ ሁሉ ነውሬን ነግረኛል።
ማንም ቤተሰቡን የሚወድ ሰው በእኔ ቦታ ቢሆን የሚያደርገውን ነው ያደረግኩት።
ታዲያ ትክክል ነኝ ብለህ ካሰብክ ቤቴ ድረስ መምጣት አልነበረብህማ።
ሰው ነኝ እኮ ሙና። ፊትሽ ላይ ያደረስኩትን ጉዳት ሳይ ሰብአዊ መጸጸት ተሰምቶኛል።
አትጨነቅ፣ እብጠቱም ይመለሳል፣ የበለዘውም ይጠፋል። ስለ ሰብአዊነትህ በጣም አመሰግናለሁ። ሁሉም ነገር ወደ ነበረበት ይመለሳል።
ከንግግርሽ ጀርባ የሚታየኝ የቂም ቋጠሮ ነው።
አይደለም፣ ቢሆንም ችግር የለውም። ወንድ አይደለም። የሆነ ጊዜ ላይ ደግሞ በጠንካራ ጡንቻ ተማምነ ቤቴ ድረስ መጥተህ ትደበድበኛለህ። ምን ችግር አለው? አይመስልህም?
በመካከላችን ያለውን ግጭት ከኔና ከአንቺ ውጭ የሚያውቅ ሰው የለም።
እስካሁን የለም። የበሩ ጠርዝ እንደመታኝ እየተናገርኩ ነው ያለሁት።
እሺ ታዲያ ምንድን ነው ዋስትናዬ?
ምን እንዳደርግልህ ነው የምትፈልገው?
ከሉሊት ጋር አትገናኙ ልልሽ አልችልም። ትወድሻለች። ለረጅም ዓመታት በዘለቀ ጓደኝነታችሁ ውስጥ ገብቼ ውሳኔ ሰጪ መሆን አልችልም። አንቺም ከእሷ ጋር ያለሽን ግንኙነት በልክ አድርጊው። እንደ ከዚህ ቀደሙ አይነት ነገር ግን እንዲኖር በፍጹም አልፈቅድም።
አትጨነቅ።
ስለዚህ ይቅርታሽን አልሰጠሽኝም።
እንዳታስበው።
ቆይ ምክንያትሽ ምንድን ነው?
የምኑ?
ይህን ስሜትሽን ከ15 ዓመታት በኋላ አውጥተሽ ለእኔ እንድትነግሪኝ ያደረገሽ ምክንያት? ታውቂዋለሽ።
አላውቀው።
ታውቂዋለሽ ወይም የማወቅ እድል አለሽ እንጂማ ያለ አንዳች አስገዳጅ ምክንያት ይህን ያህል ዘመን የዘለቀን ትዳር ከስር መሰረቱ የሚያናጋ ነገር በድንገት አይመጣም።
ቀስ ብላ ልጆቼ ተኝተዋል። እንዴት አይነት መረዳት ነው ያለ ተካ?
አልተሳሳትኩም።
ተሳስተሃል።
አልተሳሳትኩም። አንድ ልትነግሪኝ ያልፈለግሽው ምክንያት አለ።
የለኝም።
አለሽ ሉሊት፣ አለሽ፣ አለሽ።
የለኝም። ጥፋተኛዋ እኔ ነኝ።
ጥፋት ነው አላልኩም።
ይህን ሚስጥሬን እንዲያስኩት መቃብር ቦርድ ይሻለኝ ነበር። ይህን ጉዳይ ይዤ አንተ ጋር መምጣት አልነበረብኝም
እንደ ቅርበቴ የወዳጅ እርዳታ አስፈልጎሽ ነው አደለ የነገርሽኝ?
ነበር።
እንግዲያው እኔም በምችለው ሁሉ ልረዳሽ ዝግጁ ነኝ። ይህን የማደርገው ግን ትክክለኛውን ምክንያትሽን በግልጽ ስትነግሪኝ ብቻ ነው። ይስማማሻል?
እሷ ከልብህ ካልወጣች አንተን የምታገባ ሴት ወደ አንተ አትመጣም።
ከልቤማ እንዴት ትወጣለች? ከነ ትዝታዋ አብራኝ ትኖራለች እንጂ ነው። ሉሊት ለእኔ አልተፈጠረችም፣ እኔም እንደዛው። በዚህ ምድር ላይ ከቅጣቶች ሁሉ የከፋው ቅጣት የሚወዱትን ሰው ድንገት ማጣት ነው።
ይህን መጽሐፍ ያሳተምኩት ሉሊት ወደ እኔ እንድትመለስ አይደለም፣ እሷን ማጣት ያስከፈለኝን ዋጋ ለማሳየት እንጂ። እንደምትደውልልኝ እርግጠኛ ነበርኩ። ስሟን ከመግለጽ ባለፈ ግን ልታወራኝ አልቻለችም። ለምን?
አንተ ምን እያደረግህ ነው?
እየበላሁ።
እንደዚህ ነው የሚበላው?
ብዙ የምግብ ፍላጎት ስለሌለኝ።
አሞሃል?
አላመመኝም።
ታዲያ ምን ሆነህ ነው?
ውይ ስሞኪ ተወው በእናትህ፣ ከእህቱ ጋር ጣልተው ነው።
ደግሞ ምን ሆናችሁ? አትናገሩም እንዴ?
Okay፣ እኔ አልቻልኳቸውም።
ታዲያ iPad ለምን ይወስድብኛል?
አንቺ ልጅ እንደሱ አትበይ። እኔ አንቺን iPad አላየሁም እኮ ነው የምልሽ።
አንተ ቻቺ
ደግሞ እኛ ፊትም ለመዛዛት ደርሳችኋል። ጥሩ ነው። አንተ ወስደባታል?
አልወሰድኩም አባቢ።
ወስዷል።
ቻቺ
አሁን ረፍዷል። ማታ እንነጋገራለን። ልጆቼ እርስ በራስ ሲጣሉ ምን ያህል እንደሚያናደኝ እያወቃችሁን እንደዚህ የምትሆኑት በጣም አዝናለሁ።
ተረጋጋ አንቱ።
መድኃኒት እንዳትረሽ።
አልረሳም። Okay።
እወድሻለሁ።
ምሳህን በሰዓቱ ብላ እሺ።
ውጪ መብላት እንደማልወድ እያወቅሽ።
Okay ደግሞ እና እርሜን አሞኝ ዛሬ ምሳህን ባልቋጥርልህ ጾምህን ትውል።
የሆነ ነገር ነው መብላት አይቀርም።
እሺ።
ምን እያልሽ ነው ሉልሽ?
በሰዓቱ ብላ ምሳህን።
እሺ እበላለሁ። እንደ በላላት አደራ የምትለኝ ሚስት ስለሰጠኝ ፈጣሪን አመሰግናለሁ።
ደስ እንኳን አትበል ሞኬ።
ለምን ውዴ?
መልካም ቀን።
ቻው።
እማዬ እንዴት አደርሽ? እንዴት ነሽ? ነይ አምጪው። ደከመሽ አይደል? አምጪው። ነይ ግቢ።
ስራው አላደከመኝም፣ መከበሪያዬ ነው። እኔን ያደከመኝ ይሄ የህይወት መንገዱ የጠፋበት ወንድምሽ ነው።
ተይው እማዬ፣ በዚህ መጠን እንኳን ራስሽን አትጉጂ። እሱም ቢሆን አንድ ቀን የህይወት መንገዱን ያገኝ ይሆናል።
መቼ? እኔ ከሞትኩ በኋላ?
ኧረ የሰይጣን ጆሮ ይደፈን። ለምን ትያለሽ እማዬ? አንቺ ማትሞችም እሱም ሰው መሆኑ አይቀርም። በይ ቁርስሽን ሰርቼልሻለሁ፣ ብይና ቡናሽን ጠጪ።
ይሁና። ምሳ ይዘሻል?
አዎ ይዣለሁ እማዬ።
ደህና ዋይ። መንገዱን እያየሽ።
እሺ።
አንተ አቢቲ አቢቲ ተነስ፣ ቁርስህን ብላ።
ቆይ ትንሽ ቆይ።
ተነስ ብያለሁ፣ ተነስ።
ምን አደርጋለሁ?
አትነሳም?
በእናትሽ ምን ሆነሽ ነውማ?
አላበዛሁም? ያንተ ጓደኞች በዚህን ሰዓት እንጀራቸውን ይጋግራሉ፣ አንተ እዚህ አልጋ ላይ ተጋድማል። እንደው ትንሽ አታፍርም?
ነይ በቃ ሙድ የሰረቅሽው አሁን ጀዝቤ ነው ሙሉ በቃ ዛሬ።
ምን ብዬ?
ያው ፈዝዤ ነዋ።
ቆየህ እኮ ከፈዘዝክ።
ግድ የለም አንድ ቀን እነቃለሁ።
አቤት አቤት፣ ወጎጉ ተይዟል። በል ተነስና ፊትህን ታጥበህ ቁርስህን ብላ።
ቆይ ግንማ ለምንድን ነው አንቺ ስለኔ ይህን ያክል የምትጨነቂው?
ምን ላድርግ፣ አይመርብሽ ሲለኝ አንተ እናት ሆንኩኝ።
ታዲያ ልትኮሪ ነዋ የሚገባሽ።
ላም እሳት ወለደች አሉ። እንደው አቢቲ ረድኤት ከወጣችበት ማህፀን አንተ ትወጣ።
የልጆቼ አምላክ ነው ሚስቴን ያተረፈልኝ። እድለኛ ነኝ።
ያጋጥማል። ለወደፊቱም ቢሆን ጠንከር ማለት ነው ያለብህ። የሆንከው ነገር ፈጽሞ አግባብ አልነበረም።
ምን ላድርግ ተኬ? ልደቷን ከልጆቼ ጋር በ surprise ላከብርላት ያሰብኳት ሚስቴ በአይኔ እያየኋት እኮ ነው ራሷን ስታ መሬት የተዘረጋችው። አስበኸዋል? ጭንቅላቷን ተመታ ቢሆን ኖሮ እኮ።
ጭንቅላቷን አልተመታችም። ይሄ አስደሳች ነገር ነው። አንተ ግን ጭንቅላትህን ልትቆጣጠረው ከምትችለው በላይ መሆን አልነበረብህም እያልኩ ነው ያለሁት።
እንዴት ነው በዛ ሁኔታ ውስጥ ሆኜ ጭንቅላቴን የምቆጣጠረው?
ከባድ ነው ይገባኛል፣ ግን ለመረጋጋት መሞከር ነው።
እንዴት ሆኜ ነው በዛ ሁኔታ ውስጥ ተረጋግቼ ማሰብ የሚሆንልኝ?
ልጆችህን አስባቸው አሞኬ። እናታቸው በዚህ በኩል ራሷን ስታ ወደቀች፣ አንተ በዚህ በኩል እንዳይሆን ሆነ ተዝረከረክ። ይህን ሲመለከቱ አይምሯቸው አይጎዳብህም? እሷንም እኮ ቢሆን ልትረዳት የምትችለው ቆፍጠን ብለህ መረጋጋት ስትችል ነው አይደለም እንዴ?
ብቻ እንኳን አለፈ። መቼም ቢሆን ማስታወስ የማልፈልገው ምሽት ነበር። ከዚህ በኋላ ግን ቀልድ የለም። ዶክተሯን ቢሆን serious ነግራታለች።
ምን ብለህ?
ምግብ በሰዓቱ እንድትበላ፣ ፈሳሽ በሚገባ እንድትወስድ፣ እረፍት እንድታደርግ።
ሉሊት ዶክተሯ ያለቻትን ነገር ካደረገች ጤናዋ ይመለሳል?
በሚገባ ነዋ። እሷ እኮ ትልቁ ችግሯ እኮ ምግብ አለመውሰዷ ነው። ይገርምሃል፣ ዶክተር ቤርሳ የዛለት እኮ የልደቷ ቀን ስጠይቃት ከጠዋት ጀምሮ ምንም አይነት ምግብ እንዳልቀመሰች አምናለች።
ቆይ ለምንድን ነው ሉሊት ምግብ የማትወስደው?
ምን እሷ ያው ድሮም ቢሆን ታውቃት የለ።
አይ ቢሆንም በገዛ ጤናዋ መቀለድ እንደሌለባት ሊነገራት ይገባል።
ከዚህ በኋላ ቀልድ የለም። ስርዓት ይዛ እንድትበላ ነው የማደርጋት።
ከሆነልህ ጥሩ ነው።
ቤቴን ማን አሳየህ?
በጥቆማ መጣኋ።
ዳናይት ነች አይደለም ያሳየችህ?
አዎ።
ግባ ልል አልፈልግም። ምን እግር ጣለ?
ሙና፣ የዳናይትን ስሜት በጣም እየጎዳሽው ነው።
እኔ የምልህ ተካ፣ ዮዲት እንዴት ናት?
ሰላም ናት።
ሰሞኑን ተደዋውላችኋል?
አዎ፣ ትናንት ማታ ረጅም ሰዓት online chat ስናደርግ ነበር። ሰላም ብላለች።
ቆይ እናንተ ግን ምንድን ነው የምትጠብቁት?
ስለምን?
እየገባህ አትጠይቀኝ ተካ። ቆይ ከዚህ በኋላ ምን ይፈጠር? ለምንድን ነው የማትጋቡት?
መጋባት ዋስትና ይሆናል እንዴ?
ከባንክ ብድር ልጠይቅበት አሰብክ እንዴ?
ከቅርብ ጊዜ ወዲህ ማግባት የልብን ሀሳብ ለመሙላት አማራጭነቱ ብዙም አልታየህ እያለኝ ነው።
አትፈላሰፍ እንግዲህ። እሱን የምታውቀው ከገባህበት በኋላ ነው። እኔን ለምን እንደ ምሳሌ አትወስደኝም? በማግባቴ ብዙ አትርፌያለሁ። ሰላም አለኝ፣ ደስተኛ ነኝ፣ ያለኝ ይበቃኛል። ልጆቼ ጓደኞቼ ናቸው። ከምንም በላይ ደግሞ ሚስቴ የነፍሴ እኩሌታ ሆናልኛለች። የጎደለኝ በትዳር ተሟልቶልኛል።
ሞኬ፣ ለአንተ የተሳካው ለሌሎች ያልተፈቀደ ሊሆን ይችላል።
አትፈላሰፍ አልኩ ወንድሜ።
ኧረ እኔ አልተፈላሰፍኩም።
ተው፣ እንደውም እኔ ካንተ ጋር ምን አዳረቀኝ? እኔው ራሴ የዮዲት ጋር ደውዬ ዛሬ ነገ ሳትይ ሀገርሽ ግቢና ለጓደኛዬ ሚስት ሁኚለት ነው የምላት።
ምን አይነት ሚስት ትሁንልኝ?
ከቻለች እንደ ሉሊት ልብህን የምታሳርፍ።
አንተ ልብህ አርፏል?
አንተ ሰውዬ ዛሬ ጠጥተሃል እንዴ? እንዴት ነው እኔ በሚስቴ ያላረፍኩት? ደግሞ ይሄን ላንተ ልንገርህ፣ ይልቅ እየነገርኩህ ያለሁት ቁም ነገር ነው። መጋባት አለባችሁ። ስታገባ የመኖር ምክንያት ታገኛለህ። እውነቴን እኮ ነው የምልህ ተኬ። እኔ በህይወቴ ሉሊትን ለማግባት የወሰንኩበትን ቀን ያክል ትክክል የሆንኩበት ቀን የለም። ተካ፣ የጠቀለልከውን ፓስታ አስተውለኸዋል?
አበዛት አይደል?
ኧረ የለም፣ ትንሽ ጨምርበት።
ልትቀሪብኝ መስሎኝ ልታመም ምንም አልቀረኝም።
ይቅርታ፣ ታክሲ ዘግይቶብኝ ነው።
ቀድመሽ መውጣት ነበረብሽ ብዬ አላኮርፍም ዳናይት። ብትቀሪም እጠብቅሻለሁ።
እንደዛማ ልክ አይደለም።
ባትመጪም ቅጠሪኝ የሚለውን የቴዎድሮስ ጸጋዬን ግጥም ታውቂዋለሽ?
አላውቀውም።
ሰጥሽና ታነቢዋለሽ። ያፈቀረ ሰው የሚከፍለውን የዋጋ መጠን ያሳይሻል። ቦታው ተመቸሽ?
ቆንጆ ነው።
ጫጫታ አልወድም። ለዛ ነው እዚህ የቀጠርኩሽ።
ግን ቶሎ መሄድ አለብኝ።
መች መጣሽና ዳናይት? ሳትመጪ ነው እንደምትሄጂው?
አንድ ጉዳይ ስላለኝ ነው።
አይደለም፣ ከኔ ጋር ስትቀመጪ ምቾት ስለማይሰማሽ ነው።
አረ እንደዛ ለማለት አይደለም።
ነው። ለእኔ ቁርጥ ያለ መልስ መስጠት ተስኖሻል። እሺም እምቢም ማለት አልቻልሽም። ስለዚህ እኔም አንቺም እየተጎዳ ነው ዳናይት።
እባክህ ሮቤል ተረዳኝ።
ስለተረዳሁሽ እኮ ነው ይህን ያህል ወራቶች አብሬሽ ያለሁት። አሁንም ግን ተስፋ አልቆርጥም። ዛሬ አንድ መልስ እንደምትሰጪኝ ተስፋ አደርጋለሁ። ምን ተሰማሽ?
ማሰብ አቃተኝ።
ዳናይት፣ አንቺ ማሰብ አቅቶሽ እኔ መኖር ተስኖኝ እንዴት እንዘልቀዋለን? ብቸኛ ነኝ፣ ከጎኔ ሁኚና ሙሉ ሰው አድርግኝ እኮ ነው እያልኩሽ ያለሁት። እንዴት ችግሬን መረዳት አቃተሽ?
አንተም የኔን ጭንቀት ተረዳኛ።
እሺ ምን ላድርግ?
ጊዜ ስጠኝ።
ያልከው ልደግመው ትችላለህ?
ምንም መደጋገም አያስፈልገው።
እንዴት አይነት ደግ አባት ነህ እባክህ! እንዲህ አይነት ሀሳቢ አባት ነው ለካ ልጄ ያላት።
ልጄ ካልሻት እንደ እናት አርአያ ልትሆኛት ይገባ ነበር።
እንዲህ ለማለት አፍ የለህም ደረጀ። ይሄን ለማለት የሚያበቃ ሞራልም ክብርም የለህም።
ያንቺ ነዋ የሚሻለው። በጠራራ ፀሐይ አልኮል እየጨለጡ በሲጋራ ጭስ እየታፈኑ ይሄ ነው እናትነት ማለት?
ስማ አንተ ማትረባ ፍጡር፣ ቁስሌን አትነካካው። ትቻለሁ፣ ተወኝ። ልጄ የተበደለችው ዛሬ አይደለም፣ ከአንተ የወለድኳት ቀን ነው ህይወቷ የተበላሸው። አዎ በሸፍጥና በክፋት ከእጄ ፈልቅቃ ወስዳታል። እሷ የኔ አይደለችም። የዋህ ስለሆነች እናቴ ብላ ትመጣለች እንጂ እናትነቴን ከተነጠቅኩማ አመታት አለፉ እኮ። በአንተ ክፋት፣ በአንተ ሴራ፣ በአንተ ኃጢአት።
Hello።
Hello።
አክሊሉ።
አቤት ነኝ። ማን ልበል?
ሉሊት ነኝ።
እንደምትደውይ አውቅ ነበር። እንደምን ነሽ ማርዬ?
ደህና ስለመሆኔ እርግጠኛ አይደለሁም። መጽሐፍህን አነበብኩት።
ኦ፣ እንዴት አገኘሽው?
እንዴት ልበል፣
ከአነጋገርሽ አንድ ነገር እረዳለሁ። ለማንኛውም ድምፅሽን ስለሰማሁት በጣም ደስ ብሎኛል።
በመጽሐፍ ውስጥ የገለጽካት ያቺ ጨካኝ ሴት እኔ ነኝ?
አዎ።
እኔ ጨካኝ ሴት አይደለሁም።
Hello።